ብሪታንያ በኢትዮጵያ አየር መንገድ እየተካሄደ ባለው የማስፋፊያ ስራ ላይ ለመሳተፍ ፍላጎቱ እንዳላት አስታወቀች። የብሪታንያ ዓለም አቀፍ ንግድ ሚኒስቴር ልዑካን ቡድን በኢትዮጵያ አየር መንገድ የማሰልጠኛ ትምህርት ቤት የተጓዦች መቀበያና ማስተናገጃ ቦታዎችን ጎብኝቷል። ኢትዮጵያ እያስመዘገበችው ያለው ፈጣን እድገት በርካታ ዓለም አቀፍ ኢንዱስትሪዎች አይናቸውን ወደ ኢትዮጵያ እንዲያዞሩ እያስገደደ ነው ያሉት በብሪታንያ ዓለም አቀፍ ንግድ ሚኒስቴር የአፍሪካ ንግድ ዘርፍ ኮሚሽነር ኤማ ዋርድ ስሚዝ፣ ብሪታንያ በኢትዮጵያ አየር መንገድ የሚሰሩ የማስፋፊያ ስራዎች ላይ ለመሳተፍ ፍላጎቱ እንዳላት አረጋግጠዋል።
As I travel all across the African continent, so many companies talk to me about this country.
ሁሉንም የአፍሪካ ሀገራት እንደ መዞሬ መጠን በርካታ ሀገራት ስለ ኢትዮጵያ ያወሩኛል። በርካታ ድርጅቶችም ኢትዮጵያ መጥተው መስራት እንደሚፈልጉ ይነግሩኛል። እኔም ባለፈው ጊዜ እዚህ ስመጣ በአየር መንገዱ የማስፋፊያ ስራ ተጀምሮ ተመልክቼ ነበር። ዛሬ ደግሞ በከፊል ስራ መጀመሩን ሳይ እጅግ ተደስቻለሁ። እናም የአየር መንገዱን አቅም ለማስፋት በጋራ ምን መስራት አለብን የሚለው ላይ ስንወያይ ነበር።
ሪፖርተራችን ሜሮን በረዳ እንደዘገበችው ከዚህም ባሻገር ብሪታንያ የቱሪዝም ዘርፍን ጨምሮ በርካታ ድርጅቶች በሀገሪቱ በተለያዩ መስኮች ላይ መስራት እንደሚፈልጉም ነው ኮሚሽነሯ ያስታወቁት።
We see all sorts of capability.
ብሪታንያ በአየር መንገድ ማስፋፊያው ላይ ብቻ ሳይሆን በኃይል ዘርፍ፣ በግብርና፣ በቱሪዝምና በሌሎች ዘርፎች ላይ የመስራት አቅምም ፍላጎትም አላት። ስለዚህም በኢትዮጵያ ያለውን ፍላጎትና ራዕይ ከብሪታንያ ልምድ፣ አቅምና ችሎታ ጋር በማጣመር ጥሩ የሁለትዮሽ ግንኙነትን መፍጠር እንችላለን።
በተያያዘ ዜና ልዑኩ የውሃ መስኖና ኤነርጂ ሚኒስቴርን የጎበኘውና ከብሪታንያ የመጣው በኃይል ልማት ዘርፍ ላይ ያተኮረው ውይይት ከሚመለከታቸው አካላት ጋርም አካሂዷል። በሀገሪቱ የተለያዩ ዘርፎች የተደረገ ያለው የምጣኔ ሀብት ማሻሻያ በኃይል አቅርቦት ረገድ የግሉን ዘርፍ ከመሳብም አንጻር ያሉ አማራጮችን መጠቀም እንደሚያስችል በብሪታንያ ዓለም አቀፍ የንግድ ሚኒስቴር የአፍሪካ ንግድ ዘርፍ ኮሚሽነር ኤማ ዋርድ ስሚዝ እንዲህ ሲሉ ይገልጻሉ።
We've been talking about just a number of different business deals.
በተለያዩ ጉዳዮች ላይ አውርተናል። በተለይም በንግድ ስምምነቶች ዙሪያ ኢንቨስት ሊደረጉባቸው የሚችሉ ነገሮች ላይ ትኩረት ሰጥተን ተነጋግረናል። ዋናው ጉዳይ ከውይይት ባለፈ ትክክለኛ ንግድ በተግባር መሬት ላይ ያለውና መሆን የሚችለው ምንድን ነው የሚለው ነው። እኛ ኢንቨስተሮች አሉን። በኢትዮጵያ ሀብታቸውን ፈሰስ ለማድረግም ፍቃደኞች ናቸው። በዛ ዙሪያ ጥሩ ምክክር ያደረግን ይመስለኛል። ይህም ሁሉንም ተጠቃሚ ባደረገ መልኩ ይከናወናል ብዬ አስባለሁ።
ሪፖርተራችን ኮሰም ብርሃኑ እንደዘገበው በታዳሽ ኃይል እንዲሁም የኃይል አማራጮችን ለማብዛት ለመሰል ኢንቨስትመንቶች ከዚህ በፊትም ትኩረት ሰጥቶ የተለያዩ የብሪታንያ ተቋማት የተሰማሩ ቢሆንም ይህን በይበልጥ ለማስፋትና ለማስቀጠልም ዝግጅት እንዳለ ነው በውሃ መስኖና ኤነርጂ ሚኒስቴር የኤነርጂ ዘርፍ ሚኒስትር ዴኤታ የሆኑት ዶክተር ፍሬሕይወት ወልደሃና የተናገሩት።
በተለይም ደግሞ በኢነርጂ ዘርፍ ላይ ያለውን ክፍተት የአሁኑም ብቻ ሳይሆን የወደፊቶች ወደፊት ሊኖር የሚችሉትንም ታሳቢ በማድረግ እገዛ እንዲያደርጉ ነው እና በእኛ በኩል እየተሰራ ነው። ከመቼውም ጊዜ የበለጠ ዝግጅት እየተደረገ ነው። በእነሱም በኩል ይህን ዝግጅት ስለሚያዩ ነው እንግዲህ more ጠጋ ብለው ደግሞ ምን ያክል ለእነሱ ኩባንያዎች እድል አለ የሚለውን ጠጋ ብለው ለማሳየት I think በቅርቡም ስብሰባ ይኖራቸዋል ከነሱ ባለሀብቶች ጋር፣ ከነሱ ኩባንያዎች ጋር እና ይህንን መረጃ ይዘው ብዙ ተጨማሪ ባለሀብቶችን ለመሳብ የሚያደርጉት ጥረት አንድ አካል ነው።